በጌዲዮና ምዕራብ ጉጂ አካባቢዎች ከ2010 አጋማሽ ጀምሮ ለወራት ዘልቆ በነበረው አለመረጋጋት ምክንያት ጉዳት በደረሰባቸው አካባቢዎች የመልሶ ማቋቋም ስራ በመንግስትና በተለያዩ ግብረሰናይ ድርጅቶች ሲከናወን ቆይቷል። ዓለም አቀፍ ትብብር ለኢትዮጵያውያን መብት ድርጅትም በወቅቱ በተለያዩ ዓለም ሀገራት ከሚኖሩ ኢትዮጵያውያን ከ50 ሚሊዮን ብር በላይ በማሰባሰብ በወርልድ ቪዥን አማካኝነት ለመልሶ ማቋቋም ስራው እንዲውል ድጋፍ አድርጓል። ይህን ተከትሎም የዓለም አቀፍ ትብብር ለኢትዮጵያውያን መብት ድርጅት የቦርድ አባላትም በድጋፉ የተከናወኑ ስራዎችን በጌዲዮ ዞን ተገኝተው ጎብኝተዋል። በወርልድ ቪዥን የጌዲዮና ጉጂ አካባቢ የድንገተኛ አደጋዎች ምላሽ ፕሮግራም አስተባባሪ አቶ እንግዳ እሻም በንጹህ መጠጥ ውሃ አቅርቦት፣ በሰላም ግንባታና የምግብ ዋስትና ድጋፍን ጨምሮ በሁለቱም አካባቢዎች የቤት ግንባታ ስራዎች በስፋት መከናወናቸውን አስረድተዋል።
በአጠቃላይ 1750 ቤቶች ናቸው በሁለቱም ዞኖች ላይ የተሰሩት። ከዛ ውስጥ አሁን ባለንበት ቀበሌ ላይ የ473 ቤቶች ተገንብተዋል። ምናልባት ከኋላ የምትመለከቱት አንዱ ለ sample የተገነቡ ቤቶች ያንን ይመስላሉ። በአጠቃላይ እንግዲህ ወደ በገንዘብ ሲታይ ከ50 ሚሊዮን የኢትዮጵያ ብር በላይ invest ተደርጓል በእነዚህ ሁለት ዞኖች ላይ ከግሎባል አላያንስ ጋር ተያይዞ ባለው ሁኔታ ማለት ነው።
ዜጎች በአስቸጋሪ ሁኔታ ውስጥ በወደቁበት ወቅት ድርጅቱ ባደረጋቸው ድጋፎች የበርካታ ሰዎች ሕይወትን መታደግ ተችሏል ያሉት ደግሞ የጌዲዮ ዞን አስተዳደር ተወካይ አቶ በደቻ ኤዳኖ ለዚህም ምስጋና አቅርበዋል።
ተፈናቃይ ወገኖቻችን በቅድሚያ ደራሽ ሆኖ ላበረከተላችሁ ከፍተኛ የድጋፍና የማቋቋም አስተዋጽኦ በጌዴኦ ዞን አስተዳደር ጽሕፈት ቤት ስምና በመላው የጌዴኦ ሕዝብ ስም እንዲሁም በተፈናቃይ ወገኖቻችን ስም ከልብ የመነጨ ምስጋናዬን በዚች በአጭር ጊዜ ውስጥ ለማቅረብ ይፈልጋለሁ።
በመልሶ ማቋቋም ስራው ተጠቃሚ መሆን የቻሉ ሰዎችም ድጋፉ በፍጥነት ወደ መደበኛ ህይወታቸው እንዲመለሱ እገዛ ማድረጉን ገልጸዋል።
አሁን እንደና ቀበሌ ሁሉም ተሰርቶ አልቋል። ቤት ውስጥ አስፈላጊ እንትኖች እቃ ማቴሪያሎች እያሞሉ ነው ያሉት። እንደገና ከግብርና በኩልም የተለያዩ ግብአቶች ተሰጥተዋል። ለምሳሌ በቆሎ፣ የተለያዩ አታክልቶች ተሰጥተዋል። በጎችንም እንዲሁ ዶሮንም ተሰጥቷል። ሁሉም ተጠቃሚ ሆነዋል። በቃ አሁን ሰው ተቃቅሞ ወደ አላማ ተመልሶ ወደ ልማት ተመልሷል። አሁን ያነ ትላንት የነበረው ሁከትና ጭቅጭቅ አሁን ረስቶ ወደ ልማት ተመልሷል። ጥሩ ላይ ነው ያሉት።
ሌላው በዚህ መድረክ ላይ ንግግር ያደረጉት የዓለም አቀፍ ትብብር ለኢትዮጵያውያን መብት የቦርድ አባል ፕሮፌሰር አቻሜለህ ደበላ ድርጅቱ ከሀገር ውጭ ያለውን እንቅስቃሴ በማጠናከር በቅርቡ በሀገር ውስጥ ለመንቀሳቀስ እቅድ እንዳለው ተናግረዋል።